ትናንት ሀይሚ በሰራችው ቪዲዮ እንግዲህ ሀይሚ በቲክቶክም በተለያየ ሁኔታም እየወረዱባት ትገኛለች። የሀይሚ ጥፋት ምንድን ነው? ሀይሚ የሰራችው ስህተት ምንድን ነው የሚለውንና እንዲሁም ደግሞ በትናንትናው ቪዲዮ በጣም ራሳችሁን የታመማችሁ የብሩክን ሁኔታ ያያችሁ ሰዎች በጣም ተጨንቃችኋል እስካሁን ድረስ ማለት ነው። እና እነ ብሩክ በአዲስ ቪዲዮ መጥተው የሆነ ነገር ካላሉን ድረስ በጣም የታመማችሁ አላችሁ። እውነት ለመናገር የትናንት ቪዲዮን የራሱ በእንቅልፍ የሁላ በጣም የታመማችሁ አላችሁ። እውነት ለመናገር የትናንት ቪዲዮን የራሱ በእንቅልፍ የሁላ ሲመጣብኝ ያድር ብላችሁ አታምኑም። የእውነቴን ነው የምላችሁ። እና ሀይሚ ትናንት ያደረገችው ነገር ከባድ ነው። ከባድ ቢሆንም ግነት ለምን እንደዚህ ያደረገች የሚለውን እናንተ ለምንድን ነው ያላሰባችሁ ከመሳደባችሁ በፊት ማለት ነው። እውነቴን ነው የምላችሁ። ሀይሚ እስኪ ሀይሚ ምኗ ነው የሚጠላ ማለት ሀይሚ የምትሰደብበት ምክንያት ምንድን ነው? ሀይሚ ለምን ይሄን አደረገች ብለን ነው ማሰብ ያለብን። ሀይሚ ይሄንን ያደረገችበት ምክንያቱ ምንድን ነው? ለምንድን ነው ከሌላ ወንድ ፍቅር ይዞኛል ብላ ለብሩክ መናገር የፈለገችው? እንዲህ ሀይሚ እኮ ምክንያት አላት። ምክንያቱም ብሩክ አይወድሽም፣ አንቺ ነሽ የምትጋተችው እንጂ ብሩክ እኮ ለስራ ብቻ ነው የሚፈልግሽ፣ ለቪዲዮ ነው የሚፈልግሽ፣ ብሩክ ለጥቅም ነው የሚፈልግሽ የሚላት ሰው በጣም ብዙ ነው፣ የሚያበሽቃት ሰው በጣም ብዙ ነው። ስለዚህ ሀይሚ ከአቅሟ በላይ ሲሆንና በውስጥ እንደሚወዳት እንደሚያፈቅራትና ቃል እንደተገባቡ ሀይሚ ጠንቅቃ ታውቃለች፣ ብሩክም ያውቃል። ይሄን ምስጢር ደግሞ ከሁለታቸው አንዳቸው መውጣትም እንደሌለባቸው በስህተት እርስ በርሳቸው ቃል ተገባብተዋል። ይሄን ታውቃላችሁ የምታውቁ ማለት ነው። ስለዚህ ሀይሚ ከአቅሟ በላይ ሲሆንባት አንቺ አይወድሽም፣ አንቺ ነሽ የምትጋተችው፣ እሱ እኮ ለስራ ብቻ ነው የሚፈልግሽ እያሉ ለሚያበሽቋት እና ታዲያ እሷ እኔ እኮ አፈቅረዋለሁ እወደዋለሁ ብላ በውስጥ ብትመልስላቸው ያምኗታል? አያምኗትም። ስለዚህ ምንድን ነው ማድረግ ያለባት ሀይሚ? ሀይሚ በቃ ሁሉን ነገር የብሩክን ሁሉንም ነገር ጠብቃ ቃሏን ጠብቃ በራሷ መንገድ መታ ከብሩክ አፍ እንዲሰሙና እርማቸውን እንዲያወጡ ትፈልጋለች። ስለዚህ ሀይሚ ደግ አረገች፣ ጥሩ ነው ያረገችው። እና ምን ታርጋችሁ ታዲያ እናንተ? ብሩክ ፍቅረኛዬ ነው እወደዋለሁ፣ በጣም ስለሱ አውርቼ አልጠግብም፣ ስለሱ ማውራት ከጀመርኩ አላቆምም እያለች ነው። ከዚህ አትረዱም እንዴ? እንዴት ነው አንድ ሳምንት ትምህርት ቤት በጀመረችው ሌላ ሰው ታፈቅራለች? በፍጹም ይሄ ሀይሚ ይሄ አይደለም ማለት አፍቅር አይደለም፣ ግን ደግሞ ከአቅሟ በላይ የሆነ ብሩክን ከልቧ ከአንጀቷ ስፍስፍ ብላ እየወደደችው ብሩክም እየወደዳት እያፈቀራት እነሱ ሁሉን ነገር በውስጥ private አድርገው ጨርሰው ግን ለሀይሚ እየመጡ እሱ እኮ አይወድሽም፣ አንቺ እኮ ነሽ ከስር ከስሩ የምትሄጂ፣ አንቺ ነሽ የምትጋተችው እያሏት ስለሆነ ስለዚህ ለእነሱ በምን ታስረዳቸው? በምን ይገባቸዋል? በሚገባቸው መልኩ ከብሩክ አንደበት ሲሰሙ ያርፋሉ ማለት ነው። ስለዚህ ሀይሚ ትናንት ለብሩክ ብቻ ሳይሆን ቦምብ የተኮሰች ለሁላችንም ማለት ነው። እውነት ለመናገር እኔ ደንግጫለሁ። ከመደንገጤም አንጻር በቃ ማለት ብሩክን እንዳፈቀረችው ገብቶኛል። ሌላ ሰው እንዳላፈቀረች እኔ በጣም ነው የተረዳዋት ሀይሚ ስትመጣ ማለት ነው። ግን ደግሞ ብሩክ እንደዚያ ሲጨነቅና የሚሆነውን ሲያጣ በጣም ነው ያሳዘነኝ። እግዚአብሔርን በጣም ነው ያሳዘነኝ እኮ። ታዲያ ብሩክ ሀይሚ እኮ ብሩክን ማጣት አትፈልግም። ብሩክን ማጣት ስለማትፈልግ ስለዚህ እንደዚህ ለሚሏት፣ ለሚያሽቀብጧት፣ ለሚሰድቧት፣ አይወድሽም ለሚሏት ሀይሚ ለመወደድ ለመፈቀር ምን ያንሳታል? ምንም አያንሳትም። ከብሩክ አፍም ሰምተዋል። ግን ከእሱ አፍ ካልሰሙ ደግሞ ቃል እንደተገባቡ እንደሚዋደዱ ፍቅረኛሞች እንደሆኑ እሺ በምን ታሳውቀን? እኛ ካልገባን ካልተረዳናት እሺ በምን ታሳውቀን? ስለዚህ በሚገባን መንገድ በሚረዱት መንገድ ከብሩክ አፍ ነው አለ የሚፈልጉት ሁሉን ነገር። ባለፈውም እኮ ብሩክ ስለተናገረ ነው መደወላቸውንና መሳደባቸውን ያቆሙ፣ ማስፈራራታቸውን ያቆሙ። አሁንም ሀይሚ የማያቆሙ ከሆነ ልትቀጥል ትችላለች በዚህ መንገድ ማለት ነው። ምክንያቱም ከእሱ አፍ ካልሰሙ ከብሩክ አፍ ካልሰሙ አያምኑም። አሁን ሳመናችሁ ብሩክ ይሄው ተናገረ ቃል የተገባበውን ነገር ሲላት ሀይሚ እኮ አሁን ትናንትና ቃል የተገባቡትን ነገር አንዲት ነገር ብሩክ ሲጠይቃት አልመለሰችም። ያ ምንድን ነው? እሷ ያመጣችው ነገር prank እንደሆነና ብሩክ የሚናገረው ነገር ቃሉን እንደጠበቀች ነው የሚያስታውቅ። ያ ማለት ቃልሽን አጠፍሽ ማለት ነው ሲላት ዝም ነው ያለች። ብዙ ነገር አውርተናል ሲላት አዎ ነው ያለች። ስለ ፍቅር አውርተናል ሲላት አዎ ነው ያለች። በጣም የተገባበነው ቃል አለነ፣ የስራችን ጉዳይ የዓላማችን ጉዳይ ከዓላማሽ ንቅንቅ እንዳትይ፣ እኔና አንቺ በፍቅር ዙሪያ ብዙ አውርተናል፣ ቃል ተገባብተናል ያላት፣ እኔና አንቺ እንዋደዳለን፣ እንፋቀራለን፣ ከእኔ ወይም ከአንቺ ግን በስህተት በሚዲያ ወጥተን ፍቅረኛሞች ነን ማለት የለብንም ብሎ አስጠንቅቋታል። ስለዚህ ቃል የገባነውን ነገር አፈረሽ ሲላት አዎ ማለት አትፈልግም። አላፈረሰችማ፣ አላፈረሰችማ። እሷ እኮ የመጣችው ለብሩክ ከብሩክ አፍ ለተመልካች ለሚሰድቧት፣ ለሚያሽቃብጡ፣ ለሚያስፈራሯት፣ ላልገባን በየትኛው በምን ቋንቋ ታስረዳን? በወፍ ቋንቋ ታስረዳን? ብሩክ ፍቅረኛዬ ነው ብላ ብትናገር እሷ በውስጥ ብታስረዳቸው አይገባቸውም። ስለዚህ ከብሩክ አፍ ከሰሙ ግነት ይረዳሉ ማለት ነው። ስለዚህ አሁን ስተረዳችሁ ሀይሚ ነው የምትጋተተው፣ ብሩክ አይወዳትም። የብሩክን feeling አያችዋ። በጣም ነው የሚወዳት፣ በጣም ነው የሚያፈቅራት። ሀይሚ እሰይ ደግ አደረግሽ። ብሩክም ምንም ማለት አይደለም ቻለው እንግዲህ ከአቅሟ በላይ ስለሆነ ስለበዛባት አንተን ማጣት ስለማትፈልግ ነው ይሄን ያደረገችው እንጂ ያንተን ቃል በፍጹም ሽራፊ ነገር አታፈርስም ሀይሚ ማለት ነው። በፍጹም ስለ ብሩክ አውርታ እንደማትጠግብ፣ ብሩክን ከምንም በላይ እንደምትወደው፣ ከሱ መለየት እንደማትፈልግ፣ ትምህርት ቤት እንኳን ስትሄድ እሱ ትዝ እንደሚላት እኮ ነው ማለት በተገላቢጦሽ እኮ ነው ሀይሚ እያወራችሁ ያለችው። እናንተ አይገባችሁም እንዴ? ይሄን የምለው ለምትወዷቸው ለምታከብሯቸውና ለተጨነቃችሁ ነው ማለት እውነት መስሏችሁ። ግን ሀይሚ ይዛ የመጣች እንዲታወቅላት የምትፈልገው ነገር አለ። ቃል እንደተገባቡ የምትፈልገው ነገር አለ። ይሄን ደግሞ እንዲያውቁላት የምትፈልገው ነገር አለ። ስለዚህ ሀይሚ ደግ አደረገች። ምን ታርግ ታዲያ እንዴ? ብሩክን ማጣት አትፈልግም። ብሩክን እወደዋለሁ ምርጥ ጓደኛዬ ነው ስትላችሁ እሱ እኮ አይወድሽም ለስራ ብቻ ነው የሚወድሽ፣ እንዲያውም አንቺ ነሽ የምትጋተችው አይፈልግልሽም ሁላ እያልዋት ነው አይደለም? እና በምን ቋንቋ ታስረዳችሁ? ስለዚህ ሀይሚን አትስደቧት። ሀይሚ ይሄን ያደረገችው ብሩክን ማጣት አትፈልግም ማለት ከሚነገራት አንጻር፣ text ከሚደረግላት አንጻር፣ ከሚሏት
እና ብዙ ሰው በጣም እንደታመመ ነው ያየሁት ማለት ነው። እውነት ለመናገር በጣም ብዙ ሰው ደንግጧል። በተለይ እውነት መስሏቸው ማለት ነው። ለብሩክ ይሄ አይገባውም። በእርግጥ ለብሩክ ይሄ አይገባውም አይደለም ከሌላ ወንድ ፍቅር ያዘኝ ብላ ለብሩክ መናገር ቀርቶ ለእኛ ራሱ ማለት ነው ለእኛ ራሱ መርዶ ነው ለብሩክ ብቻ ሳይሆን። ነገር ግን ይሄን ያደረገችበት ሀይሚ ምክንያት አላት። ብሩክን ማጣት ስለማትፈልግ ነው። ይሄን ያደረገችው ከአቅሟ በላይ ስለሆነ ነው። በውስጥ ቃል የተገባቡትን ነገር እንዲያቅላት ሰው የምትፈልገው አላት። ይሄን ለማሳወቅ ብቻ ነው እንጂ ለብሩክ ይሄ አይገባውም። አይደለም ከሌላ ሰው ፍቅር ያዘኝ ብላ መናገር ይቅርና እኔ እንጃ even እንኳን ከኔ ነው ፍቅር የያዘሽ ብሎ እንኳን ሲጠይቃት ሰምታችኋላ እንዴት እንደሆነ እንዴት እንዳሳየ feeling ኡ በጣም የእውነቴን ብሩክ እኔ በጣም ነው ያሳዘነኝ ትናንት በጣም ማለት ነው። እኔ እንጃ እምባዬ ሁሉ ነው የመጣ እግዚአብሔርን ነው የምላችሁ። ምክንያቱም እውነት መስሎት ማለት ነው ብሩክ እውነት ስለመሰለው ግን ደግሞ ሀይሚ ብሩክን ማጣት ስለማትፈልግ የእሷና የሁለታቸውን ትስስር ማሳወቅ ስለምትፈልግ ነው ይሄን ያደረገችው። ስለዚህ አትታመሙ፣ በጣም አትታመሙ። የታመማችሁ አላችሁ። በፍጹም ሀይሚና ብሩክ አይለያዩም፣ አንድ ነው የሚሆኑት። ሀይሚ ብሩክን ማጣት ስለማትፈልግ ነው ይሄን ያደረገችው እንጂ ይሄ ለብሩክ ይገባዋል ብላ አይደለም። ለብሩክ ይሄ አይገባውም። ሀይሚ ይሄ ያደረገችው በቃ በራሷ መንገድ የምታሳምነውን ሰው አሳምና የሁለታቸውን በውስጥ ያላቸውን ነገር የተወሰነ እንኳን እንዲታወቅላት ስለፈለገች ነው። በቃ እውነቱ ይሄ ነው። ስለዚህ አትታመሙ፣ ስራችሁን ስሩ። በጣም ተጨንቃችሁ እውነት ነው የምላችሁ ራሳችሁን የታመማችሁ አላችሁ። በእርግጥ ያስደነግጣል፣ ሁኔታው ያስደነግጣል። ነገር ግን ሀይሚ ይሄን ያደረገችው ብሩክን ማጣት ስለማትፈልግ ቃል የተገባቡትን ለእኛ ማሳወቅ ስለምትፈልግ በቃ ስለ እሷ አውርታ አትጠግብም እንዴ ሀይሚ ያለ ብሩክ፣ ብሩክ ያለ ሀይሚ በፍጹም አንድ እርምጃ መሄድ አይችሉም። ምክንያቱም ውስጣቸው እውነተኛ ፍቅር አለ፣ ጥልቅ ፍቅር አለ። በጣም ብዙ ሰው ታሟል በእነሱ ማለት ነው። ስለዚህ ምናልባት በአዲስ ቪዲዮ ይመጣሉ ብዬ አስባለሁ። እስከዛ ግን አትጨነቁ። እውነት በፍጹም አይለያዩም እነሱ። ሀይሚ ይሄን ያደረገችበት ምክንያት አለች። አትስደቧት፣ ምንም አላጠፋችም። በእሷ ቦታ ብትሆኑ ምን ትሆናላችሁ?
ሁለታቸው እየተፋቀሩ እየተዋደዱ እሱ አይወድሽም አንቺ ነው የምትጋተችው እያሏት ሁሌ ስለሚሏት ለምን ጨጓራዋ ይላጥ? ስለዚህ ከብሩክ መስማት አለባቸው። ከዚህ በኋላ እርማችሁን አውጡ። ሁለታቸው መቼም አይለያዩም። አንድ ነው የሆኑት። መስማር ሲመታ ይጠብቃል እንደሚባለው። ስለዚህ ሀይሚ ይሄን ያደረገችበት መንገድ የራሷ መንገድ አለ። አትስደቧት። ምንም አላጠፋችም። ሀይሚ የምትፈቀር ልጅ ናት። ምን ይጎላታል? ምን ያንሳታል? ምንም።